ሰላም የወኪል ሚዲያ ተከታታዮቻችን፣ የዕለቱን አበይት ክስተቶች ይዘንላችሁ ቀርበናል። የኢትዮጵያ መንግስት ሰባተኛው ጠቅላላ ምርጫ በተያዘው ዓመት እንደሚካሄድ ማረጋገጫ ሰጥቷል። ከዚህ ጋር ተያይዞ ፕሬዝዳንቱ ስለ ባህር በር ጥያቄ ያቀረቡትን አነጋጋሪ ንግግርም እናደርሳችኋለን። ኢትዮጵያ ከዲያስፖራው የምታገኘውን ገቢ የተመለከተም አዲስ መረጃ ተሰምቷል፣ እናጋራችኋለን። የኢትዮጵያ አየር መንገድ የተሳፋሪዎቹ ቁጥር ከታቀደው በታች መሆኑን አስታውቋል። ሙሉ መረጃውን ወደ ኋላ ላይ እናደርሳችኋለን። ሐሰተኛ መረጃና የጥላቻ ንግግር ሲያሰራጩ የነበሩ ግለሰቦች መያዛቸው ተገልጿል። አብራችሁን ስትቆዩ ትሰሙታላችሁ። ይህንና ሌሎችንም መረጃዎችን ይዘንላችሁ ቀርበናል። Subscribe በማድረግ አብራችሁን ቆዩ። የኢትዮጵያ መንግስት ሰባተኛው ጠቅላላ ምርጫ በተያዘው ዓመት እንደሚካሄድ ማረጋገጫ ሰጠ። የመንግስትን ማረጋገጫ ዛሬ ሰኞ በሕዝብ ተወካዮች ምክር ቤት ባደረጉት ንግግር ላይ በይፋ ያሳወቁት ፕሬዝዳንት ታዬ አጽቀሥላሴ ናቸው። ፕሬዝዳንት ታዬ በሕዝብ ተወካዮችና በፌዴሬሽን ምክር ቤቶች የስራ ዘመን መክፈቻ ላይ ባደረጉት በዚሁ ንግግር የፌዴራል መንግስትን ዓመታዊ እቅድ አቅርበዋል። የፕሬዝዳንቱ ንግግር 40 ደቂቃ ገደማ የፈጀ ቢሆንም የምርጫ ጉዳይ የተነሳው በማገባደጃው ላይ ነበር። በኢፌድሪ ህገ መንግስት መሰረት በየ5 ዓመቱ የሚካሄደው ጠቅላላ ምርጫ ዘንድሮ እንደሚደረግ የኢትዮጵያ ብሔራዊ ምርጫ ቦርድ ያስታወቀው ባለፈው ዓመት ግንቦት ወር መጨረሻ ነበር። ቦርዱ በሀገሪቱ ያለው የጸጥታ ሁኔታ በጣም ተለዋዋጭ በመሆኑ ሀገራዊ ምርጫው የሚካሄደው ፈቃጅና አስቻይ ሁኔታዎች ባሉባቸው አካባቢዎች እንደሆነ በወቅቱ ማስታወቁ አይዘነጋም። ፕሬዝዳንት ታዬ በዛሬው ንግግራቸው በያዝነው ዓመት በሀገራችን የሚካሄደው ሰባተኛ ሀገራዊ ምርጫ ፍትሃዊ፣ ሰላማዊ፣ ዲሞክራሲያዊና በኢትዮጵያውያን ዘንድ ተአማኒ ይሆን ዘንድ መንግስት በኃላፊነት ይሰራል ብለዋል። የባህር በር የማግኘት ጉዳይ በዓለም አቀፍ ደረጃ ተቀባይነት አግኝቷል ተባለ። የኢትዮጵያ አስተማማኝና ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሸጋገረ ሲሆን ይህ ፍትሃዊ ጥያቄያችን ዓለም አቀፉ ማህበረሰብ ዘንድ እያደገ የመጣ ቅቡልነት ማግኘት ችሏል ሲሉ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ፕሬዝዳንቱ ይህን ያሉት በዛሬው ዕለት በተካሄደው ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ላይ ሲሆን በስነ ስርዓቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተዋል። በዚህም የመክፈቻ ስነ ስርዓት ላይ ምክር ቤቶቹ ዓመታዊ ስራቸውን መጀመራቸውን ያበሰሩት ፕሬዝዳንት ታዬ አጽቀሥላሴ ባደረጉት የመክፈቻ ንግግር ላይ በርካታ ሀገራዊ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች ላይ የተሰሩ ስራዎችና የቀጣይ የመንግስት የትኩረት አቅጣጫዎች ላይ ሰፋ ያለ ማብራሪያ ሰጥተዋል። በንግግራቸውም መንግስት የውጭ ግንኙነት ላይ ትኩረት አድርጎ መስራቱን ያነሱት ፕሬዝዳንቱ የውጭ ግንኙነታችን ማዕከልና መሰረታዊ ማጠንጠኛው ብሔራዊ ጥቅምና የዜጎች ክብር ነው ብለዋል። በተጨማሪም ሀገራችን በድንበር ተሻጋሪ ሀብቶቿ ፍትሃዊ ተጠቃሚነትን ስትቀበል በዛው ልኬትም አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል ሲሉም ተናግረዋል። በሌላ በኩል በ2017 በጀት ዓመት የኢትዮጵያ ኢኮኖሚ 8.8% እድገት አስመዝግቧል ሲሉ ፕሬዝዳንቱ አብራርተዋል። በ2017 በጀት ዓመት የኢትዮጵያ ኢኮኖሚ የሚያሳድጉ በርካታና መጠነ ሰፊ ስራዎች መከናወናቸውን አንስተው አዲሱ ዓመት የብዙ ዓመት ቁጭታችን የነበረውን ህዳሴ ግድብ የመረቅንበት፣ የተፈጥሮ ጋዝ ያወጣንበትና ግዙፍ ፕሮጀክቶችን የጀመርንበት በመሆኑ በታሪክ የሚወሳ ነው ብለዋል። የኢትዮጵያ ኢኮኖሚ ለዘመናት በመዋቅራዊ ተግዳሮቶች ተጽዕኖ ስር ወድቆ በከፍተኛ የዕዳ ጫና ውስጥ ይገኝ ነበር ያሉት ፕሬዝዳንቱ የኢኮኖሚ መዛባትን የሚያርሙና ወደ ኢኮኖሚ ብልጽግና የሚወስዱ ፈጣንና መጠነ ሰፊ የኢኮኖሚ ማሻሻያዎች መደረጋቸውን አብራርተዋል። አሁን ላይ መንግስት ኢኮኖሚውን ከዕዳ ጥገኝነት ወደ ኢኮኖሚ ሉዓላዊነት ለማሸጋገር የሚያስችል ወሳኝ ምዕራፍ ከፍቷል ያሉም ሲሆን የኢኮኖሚ ለውጡ መሰረቶች ያሉንን አቅሞች ማወቅ፣ በችግር ውስጥ እድልን ማየት፣ በፈጠራና በፍጥነት ዘላቂ ግቦችን በማሳካት ላይ ያተኮሩ ናቸው ብለዋል። በዚህም ከዕዳ ጫና በመላቀቅ በራስ አቅም ችግሮችን በመፍታት ከአግላይ የኢኮኖሚ ስርዓት ወደ አሳታፊና ምቹ ምህዳር በመሸጋገር የህዝቡን ተጠቃሚነት ለማረጋገጥ ጥረት ተደርጓል ነው ያሉት። ኢትዮጵያ ከዲያስፖራው ልታገኝ ከምትችለው 35 ቢሊዮን ዶላር ገቢ ውስጥ ወደ ሀገር ውስጥ የገባው 7.2 ቢሊዮን ዶላር ብቻ መሆኑ ተገለጸ። ኢትዮጵያ ከዲያስፖራው በሚላክ ገንዘብ በዓመት ማግኘት ከምትችለው 35 ቢሊዮን ዶላር ውስጥ ወደ ሀገር ውስጥ የገባው 7.2 ቢሊዮን ዶላር ወይም ደግሞ 22% ብቻ መሆኑን የኢትዮጵያ ንግድ ባንክ አስታወቀ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ 78% ያህሉ ወደ ሀገር ውስጥ ያልገባው ኢትዮጵያ የዲያስፖራውን የገንዘብ ዝውውር ወይም remittance አቅም አሟጣ መጠቀም ባለመቻሏ ነው ሲሉ ገልጸዋል። አቶ አቤ ይህን የገለጹት በደቡብ አፍሪካ ፕሪቶሪያ ከተማ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ባደረጉት የውይይት መድረክ ነው። የባንኩ ፕሬዝዳንት ኢትዮጵያውያንና ትውልደ ኢትዮጵያውያን አንድነታቸውን በማጠናከር በሀገራቸው ኢንቨስት የሚያደርጉበት ጊዜ አሁን ነው ብለዋል። በመሆኑም ዲያስፖራው በ remittance፣ በኢንቨስትመንትና በሌሎች ዘርፎች እያደረጉ ያለውን አስተዋጽኦ ይበልጥ እንዲያጠናክሩ የኢትዮጵያ ንግድ ባንክ ከጎናቸው ሆኖ አስፈላጊውን ድጋፍ እንደሚያደርግ አስታውቀዋል። የኢትዮጵያ ንግድ ባንክ በ2018 ዓመተ ምህረት ለዲያስፖራው ማህበረሰብ 50 ቢሊዮን ብር ለማበደር ዝግጅት መደረጉንም አስታውሰዋል። ሐሰተኛ መረጃና የጥላቻ ንግግር ሲያሰራጩ የነበሩ ግለሰቦች መያዛቸው ተገለጸ። በጋሞ ዞን አርባ ምንጭ ከተማ ማህበራዊ ሚዲያን በመጠቀም የጥላቻ ንግግርና ሐሰተኛ መረጃ ሲያሰራጩ የነበሩ 10 ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። እነዚህ ግለሰቦች ሐሰተኛ ማህበራዊ ድረገጽ በመክፈት ግጭት ቀስቃሽ መልእክቶችን ሲያሰራጩ መገኘታቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር የሆኑት ምክትል ኮማንደር አሸናፊ ኃይሌ ተናግረዋል። ምክትል ኮማንደሩ አክለውም በከተማው ውስጥ የተለያዩ ማህበራዊ ሚዲያዎችን በመጠቀም ህዝብን ከህዝብ፣ ሃይማኖት ከሃይማኖትና መንግስትን ከህዝብ ለማጋጨት ሲሰሩ ነበር ብለዋል። ግለሰቦቹ ከ5 በላይ ሐሰተኛ የማህበራዊ ሚዲያ ድረገጾችን በመጠቀም የክልል፣ የዞንና አርባ ምንጭ ከተማ አስተዳደር የመንግስት ኃላፊዎችን ፎቶግራፍ በመለጠፍ እና ሐሰተኛ የሆኑ መልእክቶችን በማጋራት ላይ የነበሩ ናቸው የተባለ ሲሆን ፖሊስ ረዘም ላለ ጊዜ ሲከታተል ቆይቶ በቁጥጥር ስር መዋሉ ተገልጿል። ተጠርጣሪዎቹ በሕግ አግባብ ምርመራ እየተጣራባቸው እንደሆነና እንደተጠናቀቀ ለሚመለከተው የሕግ አካል በመላክ ውሳኔ እንዲሰጥባቸው እንደሚደረግ ያስረዱት ምክትል ኮማንደሩ በቴክኖሎጂ ተጠቅመው ማህበረሰብን ሰላም ለመንሳት የሚጥሩ አካላት ከሕግ እንደማያመልጡ አውቀው ከድርጊታቸው ሊቆጠቡ ይገባል ሲሉ አሳስበዋል። በኮሪደር ልማት ፌርማታ በመነሳቱ ምክንያት ተቸግረናል ሲሉ ነዋሪዎች ቅሬታቸውን አሰሙ። በአዲስ አበባ ከተማ በየካ ክፍለ ከተማ 01፣ 02፣ 03 ባልደራስ፣ እንግሊዝ፣ ቤልጅግ፣ ኬንያ እና ራሽያ ኤምባሲ አካባቢ የሚኖሩ ነዋሪዎች የትራንስፖርት አገልግሎት ያገኙበት የነበረው ፌርማታ በመነሳቱ ችግር ላይ ወድቀናል ሲሉ ቅሬታቸውን አቅርበዋል። ነዋሪዎቹ ወደ መገናኛና 4 ኪሎ ለመሄድ የትራንስፖርት አገልግሎት የሚያገኙበት ፌርማታ በኮሪደር ልማት በመነሳቱ ባሶችም ሆኑ ታክሲዎች ከዚህ በፊት ይቆሙበት ከነበረበት አንድ ፌርማታ አልፈው በመቆማቸው የተቸገሩ መሆኑን ተናግረዋል። ባሶች እንዳይቆሙ ከተከለከሉ ከአንድ ወር በላይ ሆኗቸዋል የሚሉት ነዋሪዎቹ ከመገናኛ ሲመጡ እንግሊዝ ኤምባሲ ሳይደርስ ከባልደራስ እስከ ቀበና ጥር ድረስ መሀል ላይ ፌርማታ እንደነበር ያስታውሳሉ። በዚህ ፌርማታ የኮሪደር ልማቱ ከተሰራ በኋላ ባሶች እንዳይቆሙ ተከልክለው ነበር ያሉም ሲሆን ከዛ በኋላ በታክሲዎች ስንጠቀም ብንቆይም ከ3 ሳምንት በፊት ጀምሮ ደግሞ ታክሲዎች እንዳይቆሙ ተከልክለዋል ብለዋል። በተለይ ቤልጅግ ኤምባሲ አካባቢ ምንም አይነት ትራንስፖርት መጠቀም አልቻልንም። ከመገናኛ ሲመጣም ቦታው ላይ ስለሚከለክሉ አንድ ፌርማታ አልፎ ቀበና ጥር ነው የሚያወርዱን የሚሉት ነዋሪዎቹ በዚህም ሁሉም ሰው በጣም እየተፈተነ መሆኑን አስረድተዋል። አክለውም መኪኖች መቆም እንዳይችሉ በመከልከላቸው አዛውንቶች፣ ታማሚዎች፣ ህጻናት፣ ተማሪዎች እና ሰርቪስ ተጠቃሚዎች ተቸግረናል ሲሉ በዕለት ከዕለት እንቅስቃሴያቸው ላይም ጫና ማደሩን ገልጸዋል። በነዳጅ የሚሰሩ ተሽከርካሪዎች ወደ ጋዝ ተጠቃሚነት ሲቀየሩ የነዳጅ ምርት ላይ ለውጥ ይመጣል ተባለ። በነዳጅ የሚሰሩ ተሽከርካሪዎች ወደ ጋዝ ተጠቃሚነት ይቀየራሉ መባሉ ሀገሪቱ በከፍተኛ ድጎማ በምታስገባው የነዳጅ ምርት ላይ አንጻራዊ ለውጥ ያመጣል ሲል የኢትዮጵያ የከባድ መኪና አሽከርካሪዎች ማህበር ገልጿል። በጋዝ የሚሰሩ ተሽከርካሪዎችን ማብዛት ሀገሪቱ ለነዳጅ ፍጆታ የምታወጣውን ወጪ መቀነስ የሚያስችል መሆኑን የማህበሩ ዋና ስራ አስኪያጅ አቶ ሰለሞን ዘውዱ ተናግረዋል። በተለይ በዘርፉ ለተሰማሩ ሙያተኞች ምቹ ዕድል የሚፈጥር ነው ያሉት አቶ ሰለሞን የነዳጅ ምርትን ወደ አገር ውስጥ ለማስገባት ድንበር አቋርጠው ለሚጓዙ ተሽከርካሪዎች ጠቀሜታ እንዳለው አስረድተዋል። አያይዘውም ሀገሪቱ በከፍተኛ ድጎማ ወደ አገር ውስጥ ከምታስገባቸው ምርቶች ነዳጅ ዋነኛው በመሆኑ በዘርፉ ላይ ያለውን ውጥረትም ይቀንሳል ብለዋል።
በተጨማሪም ለምርቱ በየጊዜው የሚወጣውን የውጭ ምንዛሬ መጠን በመቀነስ ኢኮኖሚያዊ ለውጦችን ማምጣት የሚቻልበት ስለመሆኑም አመላክተዋል። ከሰሞኑ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በነዳጅ ኃይል የሚሰሩ የከባድ ጭነት ተሽከርካሪዎች ከዚህ በኋላ ወደ ሀገር ውስጥ እንደማይገቡና በምትኩ በጋዝ የሚሰሩ ተሽከርካሪዎችን ለሚያስገቡ የቀረጥ ነጻ ዕድል ይሰጣቸዋል ማለታቸው አይዘነጋም። ጠቅላይ ሚኒስትሩ ከዚህ ቀደም በሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይም ኢትዮጵያ የራሷን ጋዝ እያመረተች እንደምትገኝና የምክር ቤቱ አባላት ከእረፍት ሲመለሱ በይፋ ስራው እንደሚጀመር መግለጻቸው የሚታወስ ነው።